ምቀኝነት ለምን ይሞላል? ቆይ እውነተኛ አበሻ በቃ ሰው እንዳያድግ ወደኋላ እንደሚመጣ ነው ብዙ ልጆች የምታስቡት ማለት ነው። በቃ ወደኋላ ሰው ለማስተኛት ትሞክራላችሁ። ለምን? ምን ችግር አለ ያ ሰው ቢያድግ? ሰላም ጤና ይስጥልን። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ ለመስቀል። ደቡብ ልጆች፣ የደቡብ ልጆች አብዛኛው በደቡብ በኩል ነው መሰለኝ የሚከበረው መስቀል እና እንኳን አደረሳችሁ። እውነት የዛሬ ዓመት እኔም እዛ ነበርኩ። እንዴት እንደ ደስ የሚል ቤተሰቦች ጋር ሆኜ ከነሱ ጋር ሳሳልፍ ጊዜ በዓሉ እኔ እንጃ በጣም ጥሩ ጥሩ ሁኔታ ላይ ነው ያሳለፍኩት። አሁን ያው ስግደት ታውቃላችሁና ብቸኝነት ደግሞ ይሰማል። ዘን ጓደኛዬ ጋር ብኖር ትንሽ አይከፋም ነበረ። ያው መለየታችን ግዴታ ስለሆነ ተለይተን አሁን ደግሞ ብቸኝነት እየሰማኝ ነው። እና ያው እንግዲህ እግዚአብሔር ያለው ነው የሚሆነው፣ ምንም ማድረግ አልችልም። እና እንዴት ናችሁ እናንተ ጋርስ ቆይታ እንዴት ነው? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው። ምን ምን አዘጋጀታችሁ እስቲ ለበዓል? ምንድነው ያዘጋችሁ ለበዓል ስል እንግዲህ ያው ቀውጢ ነው። በተለይ ውጭ የሚሰሩ ልጆች ከሆነ ያከብራሉ ብዬ ተስፋ አደርጋለሁ። ግን እንደኔ ኮንትራት ቤት ያላችሁ ከሆነ አይዟችሁ። እና እንግዲህ ሰሞኑ ደግሞ የሆነ ደስ ያለ ነገርም ያው እናንተ ሁሌ ሰው በክፋት አታስቡ። እውነት ትሰድባላችሁ በጣም። ለምንድን ነው ግን እንደዚህ የምትሆኑት? እግዚአብሔርን ድዬ አጥባችሁ እኮ ነው የምታስቡ። ምን ሆናችሁ ነው? እውነት comment ሁሉም እያየሁ ነው። በእውነት ግን ጥሩ አይደለም። እኔ ተሳዳቢ አይደለሁም። ሰው ሰድቤም አላውቅም። ሰው አልነካም። ግን ለምንድን ነው እናንተ የሌለ ስም እየጠራችሁ ሰው የምታሳድቡት ማለት ነው? ለምን ተሳደባላችሁ እንደዚህ? በቃ ሁላችሁም አረሳችሁ ስድብ ኃጢአት መሆኑ ወይስ ይሄ ሚዲያ ላይ ስድብ ነው? እና ግራ ገብቶኛል። እውነት በጣም እያሰብኩ ነው። እንደዚህ ሆኜ ነው የምዘልቀው ወይ ከሰው ጋር እንደዚህ ተሳደብኩ፣ እንደዚህ እየሰደቡ ነው ሁሌ። እኔ ደግሞ ሊሳደባችሁ እኔ የሳደቡ ልጆች እኔ ሊሳደብ ካልኩ በኋላ ደግሞ ጌታ ሆይ አንድ ቤትን ተቆጣጠር እያልኩ ነው። እውነቴን ነው የምላችሁ። ግን ለማንኛው ሰው ስድብ አይገባም። አትስደቡ። ራሱን የቻለ ኃጢአት ነው ስድብ ማለት ነው። እና እዚህ መተሽ እኔን የሌለ ስም ሰጠሽ እየሰደብሽ ትጸልያለሽ። አንቺ ግን እውነት እንደዚህ ስትጸልይ ጌታ የሚቀበል ይመስልሻል ጸሎትሽን? ነውር ነው። እኔ ሰው አልሰድብም። ስለዚህ ባንሰዳደብ ጥሩ ይመስለኛል። በዚህ መሀል ማለት የፈለኩት የቡታጅራ ጥንዶች ማለት ነው። ሁለት ጥንዶቹ እኔ ከእናንተ በላይ ነው የምወዳችሁ። እውነቴን ነው የምላችሁ። ይሄ ከእናንተ ጋር መልስ ምናምን ስላወራው ጠልታ ነው ምናምን ብላችሁ እንዳትገምቱ። እውነት የእነሱ ነገር በጣም ነው ደስ የሚለኝ። በዛ ላይ በልጅነት ትዳር መያዝ የታደለ ሰው እኮ ነው እንደዚህ የሚይዘው በልጅነቱ ማለት ነው። ትዳር የሚይዝ የታደሉት በልጅነት ማለት ነው። እና ካለና የ40ና 50 ዓመት ድረስ ያላገቡት ያልወለዱት በወንድ ፈርድም በሴት ፈርድም በህዝብ ጩኸት ቢሆንም ብዙ ልፋት እውነት ከብዙ ልፋት በኋላ ያው ወደ ትዳር አበቁ እና በጣም ደስ ይላል። እውነት እኔ ኮርቻለሁ። ለምን ገና አንድ ፍሬ ናት እሷ፣ አንድ ፍሬ ናት ገና እና በዚህ ሰዓት ትዳር ህይወት ውስጥ መግባት ትልቅ ነገር ነው። እና እኔ ከላይ ነው ማወራት ነገር አብዛኛው ጊዜ ማለት ነው ለቤተሰብ ክብር ሳይኖር ሲቀር ነው ተናድጄ ነው እንጂ ለምን ያው ቤተሰብ ለምንድን ነው የማታከብረው በማለት ነው እኔ ሁሌ ቪዲዮ በእነሱ የምሰራው ቪዲዮ ማለት ነው። እና እነሱን ጠልቼ አይደለሁም፣ በቃ ቤተሰቡን ታክብር በማለት ነው። እሱም ቢሆንም ቤተሰቡ የእሷ ቤተሰብ ያክብር ያስከብር፣ የራሱንም ያስከብር። በእርግጥ የእሱ ቤተሰቦችን እሷ ነክታ አታውቅም። ሁሌ አሳልፋ የምሰጠው የራሷ ቤተሰብ ነው አሳልፋ የምሰጠው ማለት ነው። እና ደግሞ አንድ ሰው ትዳር ብሎ ከገባ የግድ ቤተሰቦች መከበር አለበት። የማንም ቤተሰብ አይነካካም። ክብር ያስፈልጋል እነሱ። ለዛ ነው ሁሌ እኔ ተከትዬ ቪዲዮ የምሰራው። እና እናንተ ደግሞ አብዛኛው ጊዜ ምን አገባሽ ምን አገባሽ አውቃለሁ። እኔ ምንም አያገባኝም፣ ግን family አለ ለእኔም እኔ family ስላለ እንደ ራሴ አድርጌ ነው ታክብሩ ቤተሰቡ ይቅርታ ትጠይቅ እንደሆን ብዬ ሁሌ ማውራው ማለት ነው። እና ክፋት አስቤ አይደለሁም። ስለዚህ ስድቡን ቀንሱ፣ ስድቡን ቀንሱ። እውነቴን ነው የምላችሁ ቀንሱ። በቃ እስኪ ጥሩ ጥሩ ነገር እናስተምር፣ አንዱ ለአንዱ ጥሩ መልካም ነገር እናስብ። ሁሌ ምቀኝነት ለምን ይሞላል? ቆይ እውነተኛ አበሻ በቃ ሰው እንዳያድግ ወደኋላ እንደሚመጣ ነው ብዙ ልጆች የምታስቡት ማለት ነው። በቃ ወደኋላ ሰው ለማስተኛት ትሞክራላችሁ። ለምን? ምን ችግር አለ ያ ሰው ቢያድግ?
እና አትስደቡ። አሁንም እየሰደባችሁ ቢሆን subscribe ያድርጉ፣ ግን እየሰደባችሁ እያንዳንድሽ ማለት ነው subscribe ያድርግ። ችግር የለም። አንድ ቀን ስንገናኝ ፊሳ። ስለዚህ እንደዛ ነው እና ጓደኞቼ፣ ውዶቼ፣ ማሮቼ፣ እህቶቼ፣ ሁሉ ነገሮቼ ሁላችሁንም ወዳችኋለሁ። ብትሰድቡም ባትሰድቡም ምንም ብትሉ ማለት ነው። እኔ አንድ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያዊ ማለት አበሻ የሰው ፍቅር ያለው ሰው ነው እና ወዳችኋለሁ። ይሄ ልጁ እነዚህ ሁለት ጥንዶች ማለት ትዳር የአብርሃም የሳራ የያዕቆብ ያደርግላችሁ፣ ትዳራችሁ ይባረክ እና ወዳችኋለሁ። ስለዚህ ጠንክሮ ደስ ይላል። ሌሎቹም እስቲ እንደነሱ ማለት ነው እዛችሁ ነው እና እንበረታት፣ እናግዝ፣ ወደ ትዳር ደረጃ እንገባ። ዝም ብላችሁ አልጋ በአልጋ በጀርባ ሆናችሁ ከምትጫወቱ ግልጽ በቃ እንደነሱ ነው እና ጥፋት ያለው ቦታ ጋር ጥፋት አስተካክሎ መውደቅ ምናምን የሚሉት ቀጥ አድርገን ወደ ትዳር መስመር እናስገባለን። ስለዚህ የእነሱን ኮርቻለሁ። በቃ በጣም ደስ ብሎኛል። ስለዚህ እናንተ ደግሞ ደስ ያላችሁም አላችሁ፣ ደግሞ እንደኔ ምክር እየሰጡ ጥሩ ቦታ እነሱ ትዳር ዓለም ውስጥ እንደሚገቡ አድርጎ እነሱን እየገፋፉት ብዙ ያገዙ ልጆች ጠላት መስለው ተገኛሉ በአሁኑ ሰዓት ማለት ነው። እንደ ጠላት ያያችሁ ልጆች አላችሁ፣ ግን ለእነሱ ተብሎ ነው። ይቺ ልጅ ሴት ልጅ ናት፣ ተጫውተው እንዳይተዋት በማለት የተባበሩት ብዙ ልጆች አሉ፣ ዩቱበሮች ማለት ነው፣ እያገዙ የቆዩት ማለት ነው። እንደሱም ደግሞ እናንተ እንደ ጠላት እያያችሁ ነው አይደለም። ሴት ልጅ ማስከበር አለባት ራሷ። አንድ ወንድ እንደፈለገ አድርጎ ተጫውቶ ተጫውቶ ወደ ቤት መሸኘት አይቻልም፣ ነውር ነው። ይሄ በተለይ በደቡብ ክልል ነውር ነው በጣም፣ እውነቴን ነው የምላችሁ። አንዲት ሴት ልጅ ከጋብቻ በቀር ከወንድ ጋር ግንኙነት አያስፈልግም። አሁን ደግሞ እንደ ፋሽን መጥቷል ቲክቶክ ላይ፣ በቃ የመጣ ፋሽን ሁሉ እንደ ፍቅረኛ ይዞ ይዞ ይመጣል። ከዛ በኋላ የፈለገው ሰዓት ይጫወታል። ቁማሩን ከጨረሰ በኋላ እሱን ላሽ ያደርጋታል። ደግሞ ሌላው ጋር ይሄዳል። ይሄ ጥሩ አይደለም። እሱ ወንድ ነው። ሶስት ሁለት አራት ሊያገባም ይችላል። ቅድም ብያለሁ፣ ከ50 ዓመት በላይ ሆኖ ገና ታዳጊውን ሊያገባ ይችላል። ወንድ ልጅ ብዙ እድል አለ። እኛ ግን ሴቶች እንደዛ አይደለንም። በቃ እኛ አንድ አንድ ነን። አንድ ሰው ሁለት ዛፍ አይወጣም። ስለዚህ አንድች ሴት ቅድሚያ ከያዘች የያዘችው ባሉ ጋር መዝለቅ አለባት። የያዘችው ጓደኛ ወጥራ ይዛ በቃ አንድም ተዋደዱ። ስለዚህ ፍቅረኛሞች ተባብሎ በየቦታው ከተወራ በኋላ መልሳ እናቷ ቤት መግባት የለበትም። የግድ ወደ ትዳር ላይ መግባት አለባት። እና ለዛ ለዛ አትስደቡ። እውነቴን ነው የምላችሁ፣ አትስደቡ። እኔ ግን መስደብ ብፈልግ ኖሮ እያንዳንዱ comment አውጥቼ ማለት ነው አጥቤ ነው ማሰጣችሁ። እግዚአብሔርም ወደኋላ አልልም ስድብ ከጀመርኩ ማለት ነው። ምን አይነት ሴት ናት እንደዚህ ናት እንደ እስከምትሉ ድረስ ነው የምሳደባችሁ። ግን የራሴን አንደበት በጣም ተቆጣጥራለሁ። እያንዳንዱ እናንተ የምትሰቡ የማይሆን ስድብ እየሰደባችሁ ነው። እና ጌታዊ አንደበቴን ተቆጣጠሪ ብዬ ለጌታ አንደበቴን ሰጥቼ ዝም ብያለሁ። ስለዚህ ማየት ካልቻላችሁ ማሳለፍ ትችላላችሁ፣ መብታችሁ ነው። ካዳመጣችሁ ካያችሁ በኋላ ደግሞ ከጻፋችሁ ጥሩ comment ስጡ እስኪ። እና ዝም ብሎ ሲጀመር እኔ ሰው የሰደበ ነገር አይገባኝም፣ ለምን እንደሆነ አላውቅም። በቃ በዚችም አልቆጥርም ሰው የሰደበ ነገር ግን አትስደቡ። እና እንደዛ ይላችኋለሁ ጓደኞቼ፣ አበራትቱ እስቲ። እኛ ምን የሆናችሁ ነው? በእናት እንዴ fresh አዲሶች ተብለን እስከ መቼ ነው ቆይ የምንጠራው? እንዴ ታዋቂ የሆኑት ትናንትኛ እያየን የሄዱ ሰዎች እኮ አዲሶቹ ከኛ እንትን የሚፈልጉት subscribe ምናምን ያላደጉት አሉ። እነሱን ማሳደግ እንፈልጋለን እያሉ አይደለም እንደ? ስለዚህ እናንተ ደግሞ አድርሱ ወደዛ እና እንደዛ ይላችኋለሁ።